ሲያረኩት ወንጀሌን ሰረዘ፣ ደስታ ነው። በክርስቶስ መፍራት አቁሜያለሁ፣ ነፃነት በጌታ ነው። ትሕትና ትልቅ ድል ነው፣ ደስታ ነው፣ ደስታ ነው።
ስሜ ዳንኤል ንጉሴ ይባላል። ህልምና ራእይ ምዕራፍ 533ን እያነበብኩላችሁ ነው። ሮብ ሚያዝያ 25 2009 ዓ.ም። ቅድስና ለዘላለም ፈጣሪ። ህልምና ራእይ በጄኒ ሳትሮን። የፊላዴልፊያ ቅሬታ ቤተ ክርስቲያን የሰባተኛውን ቀን ሰንበት በቅዳሜ ቀን ጨምሮ የእግዚአብሔርን ትእዛዛትና የኢየሱስን እምነት የሚጠብቁ። የኢየሱስ እምነት የትንቢት መንፈስ ነው። የሳሪን ጋዝ በስድስተኛው መለከት ውስጥ በኢየሱስ የእግዚአብሔር ልጅ የተገለጸው ትንቢት። ማንም አያመልጥም። ህልምና ራእይ ምዕራፍ 533 ራእይ ቁጥር 1። ራእይ። ኢየሱስ የእግዚአብሔር ልጅ በህልምና ራእይ ውስጥ የሳሪን ጋዝ አንድ ሶስተኛውን የምድር ነዋሪዎች ይገላል። ያ ማለት 2 ቢሊዮን ነዋሪዎችን ነው። ይህ አስፈሪ ወዮ ነው። ይህ መቅሰፍት ነው። ማንም አያመልጥም። RFID ን 666ን የወሰዱ ይጠፋሉ አለኝ ኢየሱስ። እነርሱ የዲያብሎስ ልጆች ናቸው። እነርሱ እንደ አባታቸው ሰይጣን አለላቸው። ኢየሱስ ገለጸ። ከሰማይ የመጡት የሚቀጣጠሉ ከሰሎች ምድርን፣ አፈርን፣ የአየር ንብረትን ወዘተ እያጠፉ ነው። እግዚአብሔር በምድር ነዋሪዎች ላይ በቁጣ ላይ ነው። ኢየሱስ ገለጸ። ስድስተኛው መለከት እንደውም የበለጠ አደገኛ ነው። ይህ ትንቢት ሲኦል በመጓዝ ላይ ነው። አንድ ሶስተኛው የምድር ነዋሪዎች በዚህ ወዮ ይጠፋሉ። ይህ አደገኛ መቅሰፍት ነው። አንድ ሶስተኛው ወንዶች፣ ሴቶችና ልጆች የምድር እንስሳትም ሳይቀሩ እንደዚሁ ይጠፋሉ። ኢየሱስ ገለጸ። በሰባቱ ማኅተሞች መፈታት ውስጥ ስድስተኛው መለከት የምድር ነዋሪዎችን አንድ ሶስተኛ የጅምላ ጥፋት በማስታወቅ በሰማይ ተነፋ። ማንም አያመልጥም። ለምድር ነዋሪዎች ይህ ድንገተኛና ያልተጠበቀ ይሆናል። እነርሱ ተዘጋጅተዋል። እነርሱ ተዘጋጅተዋል። በምድር ነዋሪዎች ላልታወቀው ይህ ታላቅ ጥፋት ሁሉም ዝግጁ ነው። ይህ አደጋ ቅርብ ነው። ይህ አደጋ፣ አለ ኢየሱስ፣ የሚመጣው ከውጭኛው ጠፈር በሳሪን ጋዝ የተሞሉ የብረት ኳሶች በጫነ አንድ አብራሪ የለሽ አውሮፕላን አማካኝነት ነው። እነርሱ ለግድያ ስራቸው፣ ለታላቅ ጥፋት ስራቸው ተዘጋጅተዋል። ይህን አደጋ የሚያከናውነው፣ አለ ኢየሱስ፣ በአካል ባለው ሰይጣን በክርስቶስ ተቃዋሚ ነው። የሳሪን ጋዝ ልክ እንደ ኒውክለር አውዳሚ እንደሆነ ኢየሱስ ገልጿል። ምድር ማንም ሊያስታግስ የማይችለው ሕመም ታያለች። እነርሱ ለግድያ ስራቸው ተዘጋጅተዋል። የክርስቶስ ተቃዋሚ ስራ፣ ይህ የክርስቶስ ተቃዋሚ ስራ ነው። ህልምና ራእይ ምዕራፍ 533 ራእይ ቁጥር 2። ራእይ። በኢየሱስ ዙፋን እጅግ ቅርብ ሳለሁ እርሱ እንዲህ አለኝ፣ ሰባቱ ማኅተሞች በሰማይ ከተፈቱበት ጊዜ ጀምሮ ለዓለም ፍጻሜ ሁሉም ነገር ዝግጁ ነው። መከሩ ደርሷል። ኢየሱስ ይህን መቅሰፍት የምተኩሰው ሀገር ሆነ ይህ ጅምላ ጨራሽ መሳሪያ የሚወጣበትን ሀገር አልገለጸልኝም። እርሱ በትኩረት እንዳዳምጠው፣ የስድስተኛውን መለከት መገለጦች በትኩረት እንዳዳምጠው ነገረኝ። ራእይ። በተጨነቀ እይታው በሐዘን ወደ እኔ እየተመለከተ እርሱ እንደገና እንዲህ በማለት ይህን ደግሞ ገለጸልኝ። ይህ የሳሪን ጋዝ ነው። ምንም ከባድ መሳሪያ ሆኑ የጦር ሰራዊት ወይም ኒውክለር አይደለም።
ይህ በመንገዱ ያገኘውን ነፍስ ያለው ነገር ሁሉ እየገደለ የሚሄድ፣ በአየር ውስጥ የሚሰራጭ አደገኛ ሽታ የለሽ የሚተን ጋዝ ነው። ማንም አያመልጥም። ይህ መቅሰፍት አውሮፓን ይመታል። ይህ ምድር ላይ የሚኖሩትን 2 ቢሊዮን ሕያው ፍጥረታት የሚገድል ከኒውክለር የበለጠ ጅምላ ጨራሽ መሳሪያ ነው። እነዚህ በሳሪን ጋዝ የተሞሉ የብረት ኳሶች መላው ምድርን በመምታት ወደ ሁሉም አህጉራት ይሰራጫሉ። ራእይ። ኢየሱስ ከዙፋኑ በመነሳት እንዲህ አለኝ፣ በራሱ ሄደ። ይህ ትንቢት ሊፈጸም በመንገድ ላይ ነው። ማንም አያመልጥም። ይህ በምድር ላይ ስልጣንን የሚወስደው የክርስቶስ ተቃዋሚ ስራ ነው። እነርሱ ተዘጋጅተዋል። ሁሉም ዝግጁ ነው። ይህ የጊዜ ጉዳይ ብቻ ነው። እነዚህ 2 ቢሊዮን ወንዶች፣ ሴቶች እና ልጆች ከዚህ አደገኛ ሞት ለጊዜው ተጠብቀው እንዳሉ አያውቁም። ይህ የጊዜ ጉዳይ ብቻ ነው። ሁሉም ዝግጁ ነው አለኝ ኢየሱስ። ማንም አያመልጥም። ሕልምና ራእይ ምዕራፍ 533 ራእይ ቁጥር 3። ራእይ። ኢየሱስ ገለጸ፣ አውሮፓ አትማርም። በአውሮፓ ያለ ነገር ሁሉ የተመረዘ ይሆናል። አውሮፓውያን በሁሉም የአለርጂክ አይነቶችና በሁሉም የካንሰር አይነቶች ይሰቃያሉ። በአውሮፓ ያሉት የክርስቶስ ተቃዋሚዎችም እንደዚሁ በስድስተኛው መለከት ቅጣት ውስጥ ያልፋሉ። እነርሱ በዚህ ጥፋት ታላቅነት ፊት አቅመቢስ ይሆናሉ። ምድር ይህን ወዮ አትሸፍንም። ከቸነፈሩ የተነሳ የሰው ዘር ሬሳ እስከ ሰማይ ይደርሳል አለኝ ኢየሱስ። እነዚያ በአካላቸው ውስጥ RFID ን የወሰዱ ሁሉ ከዚህ መቅሰፍት የተነሳ ይሞታሉ። ራእይ። ኢየሱስ ገለጸልኝ፣ ይህ ቅርብ ነው፣ ማንም አያመልጥም። ይህ ጅምላ ጨራሽ መሳሪያ ነው። ኢየሱስ የእግዚአብሔር ልጅ እንዲህ አለኝ፣ ይህ መሳሪያ ኒውክለር አይደለም፣ ነገር ግን ልክ እንደ ኒውክለር ኃይለኛ ነው። ይህ ልክ እንደ ኒውክለር ሚሳኤል ከውጭኛው ጠፈር በኃይለኛ አብራሪ የለሽ አውሮፕላን ተጭኖ የሚመጣ ጅምላ ጨራሽ መሳሪያ ነው። ይህ አብራሪ የለሽ አውሮፕላን እያንዳንዱ የሳሪን ጋዝ በውስጣቸው በያዙ የብረት ኳሶች የተሞላ ነው። ይህም በምድር ላይ በመውደቅ ይህን ገዳይ ጋዝ በመልቀቅ ምድር ላይ ያሉትን ሺዎች እና በሺዎች የሚቆጠሩ ወንዶች፣ ሴቶችና ሕፃናትን ይገላል። እነዚህ ኳሶች በወደቁበት ስፍራ ሁሉ በምድር ላይ ያሉትን ሺዎች እና በሺዎች የሚቆጠሩ ሰዎች ይገላሉ። እነዚህ ኳሶች በወደቁበት ስፍራ ሁሉ ሞት ይሆናል። ማንም አያመልጥም። እነዚህ የብረት ኳሶች በኃይለኛ አብራሪ የለሽ አውሮፕላን ተጭነው ከጠፈር በመምጣት መሬት ላይ ተበትነው በላይዋ ላይ ሳሬን ጋዝን ይበትናሉ። ይህ እንደ ቴኒስ ኳሶች ዝናብ ይሆናል አለኝ ኢየሱስ። ልክ መሬት ላይ እንደሚዘንብ የበረዶ ዝናብ ይሆናል። ልክ መሬቱን ሲመቱ እነዚህ የብረት ኳሶች ከመሬት ሲገናኙ በመፈንዳት ይህን መርዛማ ሽታ አልባና ገዳይ ጋዝ ይለቃሉ። ኢየሱስ የእግዚአብሔር ልጅ ገለጸልኝ፣ የምድር ነዋሪዎች ምን እየሆነ እንዳለና በድብቅ እየተዘጋጀ ያለውን ሳያስተውሉ ይህ ዝግጁ ነው። ሁሉም ነገር ዝግጁ ነው። ሁሉንም ነገር የሚያየውና ሁሉን ነገር የሚያውቅ ኢየሱስ ብቻ ነው። እርሱም ሁሉን ነገር ወደ ብርሃን እያመጣ ነው። ኢየሱስ ምድር የኔ ናት፣ እኔ እየሆነ ያለውን ሁሉ አውቃለሁ። ምድርን ሊያጠፉ ራሳቸውን እያዘጋጁ ያሉትንም እኔ አውቃለሁ አለኝ። ኢየሱስ እንዲህ አለኝ፣ ምድርን የሚያጠፉትን ላጠፋ እኔ እመጣለሁ። የገሃነም እሳት ይጠብቃቸዋል። ሕልምና ራእይ ምዕራፍ 533 ራእይ ቁጥር 4። ራእይ። ኢየሱስ ወደ ዙፋኑ እንድቀርብ አደረገኝና በእርሱ ላይ በመቀመጥ እንዲህ አለኝ፣ ከምድር ነዋሪዎች አንድ ሶስተኛውን የሚገደሉት ከጠፈር በሚመጣ አብራሪ የሌለው ኃይለኛ አውሮፕላን እንደ ኒውክሌር ቦምብ ሳሪን ጋዝ የያዙ የብረት ኳሶችን እንደ ዝናብ በመልቀቅ ነው። ይህ ሳሪን ጋዝ 2 ቢሊዮን የምድር ነዋሪዎችን ይገላል። የስድስተኛው መለከት ትንቢት ይህን ይመስላል። የብረት ኳሶች እንደ ቴኒስ ኳሶች በመሬት ላይ በየስፍራው ይወድቃሉ። በየስፍራው አለኝ ኢየሱስ፣ በየከተሞች ላይ፣ በየሜዶች ውስጥ እና በውሃ ላይ ይወድቃሉ። ነዋሪዎችም ከዚህ ሳሪን ጋዝ የተነሳ ይሞታሉ። ይህ በዮሐንስ ራእይ ውስጥ ያለው ትንቢት ነው። ከፈረሶቹ አፍ በሚወጡት እሳት፣ ዲንና ጭስ አለኝ ኢየሱስ፣ ሁሉም ነገር ይመረዛል። ኢየሱስ ገለጸ። እነዚህ በሳሪን ጋዝ ተሞልተው በኃይለኛ አብራሪ የለሽ አውሮፕላን በመጫን ከጠፈር ውስጥ የሚመጡት የብረት ኳሶች በሚወድቁበት ስፍራ ሁሉ ምንም ሰብአዊ ፍጡር አያመልጥም። በምድር ላይ ያሉ የክርስቶስ ተቃዋሚዎች ኃይላቸውንና ስልጣናቸውን ያጣሉ። ሰይጣን ዓለምን ይቆጣጠራል። ይህ ግን ገና ፍጻሜ አይሆንም አለኝ ኢየሱስ። እነዚህ በሳሪን ጋዝ የተሞሉ የብረት ኳሶች ይህን ሽታ አልባ መርዝ በመልቀቅ በመሬት ላይ በየስፍራው ይፈነዳሉ። የሞቱ ሬሳዎች ቸነፈር አለኝ ኢየሱስ እስከ ሰማይ ይወጣል። የክርስቶስ ተቃዋሚዎች በእነዚህ ሁለቱ መቅሰፍቶች በሳሪን እና በስድስተኛው መለከት ውስጥ ከእባቦቹ አፍ በሚወጡት መቅሰፍቶች ፊት ኃይላቸውን ያጣሉ። ይህ በኢየሱስ የተገለጸ ሊመጣ ያለ ትንቢት ነው። አብራሪ የሌለው አንድ ኃይለኛ አውሮፕላን ሞትን ይዞ ከጠፈር ውስጥ ይመጣል። ይህ እንደ ነፍሰ ጡር ሴት ምጥ ያለ ስቃይ ይሆናል። እነዚህ በሳሪን ጋዝ የተሞሉ የብረት ኳሶች በወደቁበት ስፍራ ሁሉ ሞትን በምድር ላይ ይዘራሉ። ኢየሱስ እንዲህ አለኝ፣ እነዚህ አብራሪ በሌለው ኃይለኛ አውሮፕላን የሚጫኑት የብረት ኳሶች በጫካዎችና በሜዳዎች ውስጥ እንዲሁም በከተሞች ላይ በየስፍራው ይወድቃሉ። ይህ የጅምላ ጥፋት ይሆናል አለኝ ኢየሱስ። አንድ ሶስተኛው የምድር ነዋሪዎች ይሞታሉ። ያ ማለት በምድር ላይ ያሉ 2 ቢሊዮን ነዋሪዎች ሰብአዊ ዘር ይሞታሉ። ኢየሱስ ይህ ረጅም አብራሪ የሌለው አውሮፕላን ከማን የጠፈር ክልል እንደሚመጣ አልገለጠልኝም። እርሱም እንዲህ አለኝ፣ ይህ አብራሪ የሌለው እጅግ ኃይለኛ አውሮፕላን ነው። እነዚያ በዚህ አብራሪ የለሽ አውሮፕላን ውስጥ ያሉ በሳሪን ጋዝ የተሞሉ የብረት ኳሶች በምድር ሁሉ ላይ ይወርዳሉ። አንድ ሶስተኛው ነዋሪ ይሞታል። የቀሩት ሁለት ሶስተኛው ደግሞ ከኃጢአታቸው ንስሐ አይገቡም። ይህ ግን ገና ፍጻሜ አይደለም። ኢየሱስ እንዲህ አለኝ፣ የምድር የክርስቶስ ተቃዋሚዎች በምድር ላይ ኃይላቸውን ያጣሉ። እነዚያ ዓለምን የሚያስተዳድሩ ኃይላቸውን ያጣሉ። ኢየሱስና ከእርሱ ጋር ያለ አገልጋዩ ገለጹልኝ። ስድስተኛው መለከት አደገኛ ነው። ይህ እጅግ አደገኛ ይሆናል። ማንም ሊያስታግስ ከማይችለው ከሁሉም አይነት ካንሰር፣ ከሁሉም አይነት allergic የተነሳ መላው ዓለም ይሰቃያል። በኢየሱስ የተገለጸው የስድስተኛው መለከት መዘዝ ይህን የሚመስል ይሆናል። ይህ እንደ ኒውክለር እጅግ አደገኛ መቅሰፍት ነው። አውሮፓ አትማርም። ኢየሱስ ገለጸ። ጊዜው አጭር ነው። ሰይጣን ዲያብሎስ አዲሱ የዓለም ስርዓት በማዘጋጀት ላይ ነው። ይህ ገና ፍጻሜ አይሆንም። ጄኒ ሰቶን። የቅሬታ ውዳሴ መዝሙር 191። አምላክ ብርቱ መዳኔ ነው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው?
ሰራዊት ቢከበኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። መዝሙረ ዳዊት ምዕራፍ 27 ቁጥር 1 እና 3። አምላክ ብርቱ መዳኔ ነው፣ ምን ጠላት ፈራለው? በጨለማና ፈተና ብርሃን ረዳቴ ቅርቤ ነው። ሰራዊት ቢከበኝም ጸንቼ እዋጋለሁ። ምን ሊያስፈራኝ ይችላል? አምላክ በቀኜ ሳለ። ተስፋሽ በጌታ ይሁን፣ ነፍሴ ጸንተሽ ቆይ፣ እምነቱ መጠጊያሽ ይሁን በድካምሽ ጊዜ። ኃይሉ ልብሽን ያጽና፣ ፍቅሩ ደስታሽን ያብዛ፣ ምሕረት ቀንሽን ያርዝም፣ ጌታ ሰላም ይሰጥሻል። ሰራዊት ቢከበኝ እንኳን በእምነት ልቤ አይፈራም። ዓለም ቢነሳብኝ እንኳን ኢየሱስ ቅርቤ ነው አምናለሁ። ቅሬታዬ አትፍሩ፣ አትንቀጥቀጡላቸው፣ ሁሌ ከእናንተ ጋር ነኝ፣ ሁሌ በልባችሁ